السلام عليكم ورحمة الله وبركاته። ሰላም ናችሁ ውድ ኢትዮጵያውያን? እኔ ሰላም ነኝ ያለሁኝ الحمد لله رب العالمين። ኢንሻአላህ ዛሬ በአላህ سبحانه وتعالى ፍቃድ ወደ እናንተ ብቅ ብያለሁኝ። እንደው ለቻናል አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ ኢንሻአላህ ለምታበረታቱኝም جزاكم الله خيرا ብያለሁ። እንደውም እንግዲህ ኢንሻአላህ ቪዲዮውን እስከ መጨረሻ ድረስ ካዳመጣችሁት በኋላ በ comment አስቀምጡልኝ ማለት ነው። ዛሬ ይዤላችሁ የመጣሁት ኢንሻአላህ በአላህ سبحانه وتعالى ፍቃድ ሁላችንም በሰው ላይ ድንበር የምናልፍ እህት ወንድሞች ካለን ወይም ስልጣን ያለን ማህበረሰቦች ካለን ይጠቅማን ብዬ ያሰብኩት ከዚህ ቪዲዮ ላይ እንማራለን ብዬ ስላሰብኩ ነው ኢንሻአላህ ማለት ነው። እንግዲህ እንደምታዩት ስራ ለሰሪው እሾህ ላጣሪው ይላል የሀገራችን ሰው ሲተርት። ይሄ ሽማግሌ እንግዲህ በምታዩት በመጀመሪያ ባለስልጣን ሆኖ ኢትዮጵያን እመራለሁ እያለ ብዙ ነገር ሲያደርግ የነበረ ነው። እሱም ብቻ ሳይሆን ኡስታዞች ድናቸውን እንማራለን ስላሉ እና አቡበክር አህመድ እና አህመዲን ጀበል እና አሲ ኑሩ ብዙ ኡስታዞች ሀገሮቻችን ብዙ እህቶቻችን ሲደበደቡና ሲገረፉበት የነበረው በዚህ ሰው ጠንክ ነው ማለት ነው። ዛሬ ግን አላህ سبحانه وتعالى اصبروا مع الصابرين ብሏን፣ ትዕግስት አድርጉ ከታጋሾች ጋር ነን ይለናል ማለት ነው። አላህ سبحانه وتعالى ዛሬ እንግዲህ እሱን ደግሞ እንደዚሁም ወንድሞቻችንን ኡስታዞቻችንን ማንኛውንም ኢትዮጵያውያን ሲደበድቡና ሲቀጠቅጡበት ከነበረው ማረሚያ ቤት እሱ ዛሬ ገብቷል ማለት ነው። እና እንግዲህ ሁላችንም ይህን ቪዲዮ አይተን፣ ይህን ሽማግሌ አይተን ሁላችንም ድንበር የምናልፍ እህት ወንድሞች ካለን ድንበር ማለፋችንን ማቆም ይገባን ማለት ነው። በመጀመሪያ ላይ እንግዲህ አንድ ሰው ስልጣን አለኝ ብሎ በሰው ላይ ድንበር የሚያልፍ ካለ ወይም ደግሞ እኔ ትልቅ ነኝ ሌላም ሌላም ነገር ሊኖር ይችላል፣ ወይም በገንዘብ ሊበልጥ ይችላል። እና ዋናው ነገር እንግዲህ የሰው የሾመውን ሰው ያወርደዋል፣ አላህ ሱብሓነሁ ወተዓላ የሾመው ሲቀር በቀር ማለት ነው። እንግዲህ ኡስታዞቻችንን እንደምታዩት ከዚህ ላይ በሰንሰለት ካለምንም ነገር አላህ ሱብሓነሁ ወተዓላን በብቸኝነት እናምልክ ስላሉ ብቻ እንደዚህ ታስረው ሲደበደቡና ሲቀጠቀጡ እንደዚሁም ከልጆቻቸው፣ ከባልተቤቶቻቸው፣ ከወገኖቻቸው ለይተው ማረሚያ ቤት ብዙ ወራትን ለይተዋቸው ሲኖሩ ነበረ። ግን አላህ ሱብሓነሁ ወተዓላ ከታጋሾች ጋር ነውና እነሱም ይሄ እድል ደግሞ በተገላባጭ ለሱ ደርሶት ዛሬ እሱ በዚህ ማረሚያ ቤት ተከቶ ይታያል ማለት ነው። እና ሁላችሁም ኢትዮጵያውያን እንግዲህ ይህንን ቪዲዮ የምታዩ ሁላችሁም ልታስተነትኑና ሁላችሁም ልብ ልትሉት ይገባን ማለት ነው። እንደውም አሁን አዲስ መሪ ላሉ ኢትዮጵያውያን ሆነ ለማንኛውም ባለስልጣን ላለ ማህበረሰብ የመጀመሪያ መመሪያ ይሆናል ብዬ በጣም እኔ በጣም ወላሂ እሱ ለተዋረደ እኔ በጣም በጣም ነው ያፈርኩት። ምክንያቱም እንግዲህ በዚህ በ40 አፏን በ84 ዓመት ውስጥ እንግዲህ እንደዚህ አይነት ውርደትና እንደዚህ አይነት ነገር ሲያጋጥመው በጣም ያሳዝናል ማለት ነው። ይኸውም ብቻ ሳይሆን እንግዲህ የሀገር መሪ ነኝ እያለ ብዙ ነገር አደርጋለሁ እያለ ከሱ ብዙ ነገር ይጠበቃል እየተባለ ብዙ ማህበረሰብ የሚከተለው የተያዘበት ቦታ እንኳ ሽሻ በመሳብና እንደሁም በመሐሰልና በሌላ በሌላ ነገሮች ላይ መያዝ በጣም ውርደትና በጣም የሚያሳዝን ነው። አይደለም የሀገር መሪ እሆናለሁ ብሎ የሚያስብ ቀርቶ ማንኛውም ማህበረሰብ የማያደርገው ነው። እና ሁላችንም ኢትዮጵያውያን ማለት ነው ይህንን ቪዲዮ የምናይ እህት ወንድሞች በሰው ላይ ምክንያቱም በቤታችን የምናሰራቸው ሰራተኛዎች ሊኖሩ ይችላሉ፣ ወይም ባልተቤቶቻችን ሚስቶቻችን ሊኖሩ ይችላሉ፣ ወይም ልጆቻችን ሊኖሩ ይችላሉ፣ ወይም ባለስልጣን ሆነን ከኛ በታይ ያለውን ረግጠን ልንኖር እንችላለን። እና ስለዚህ አላህ ሱብሓነሁ ወተዓላ ድንበር የሚያልፍን ሰው አይወድም። እህቶቼ ወንድሞቼ፣ በማንም ላይ ድንበር አንለፍ ማለት ነው። ምክንያቱም ሰው የሾመውን ሰው ነው የሚያወርደውና አላህ ሱብሓነሁ ወተዓላ የሾመውና አላህ ሱብሓነሁ ወተዓላ የኔ ነህ ያለው ብቻ ሲሆን ሲቀር በቀር ማለት ነው። እና ወንድሞቻችንም እንደምታዩት በሰንሰለት ላይ ምንም ነገር ወይም ሰው ገለው ወይም ሰው ደብድበው ወይም ሌላ ነገር አድርገው አይደለም። ድናችንን አላህ ሱብሓነሁ ወተዓላን በብቸኝነት እናመልካለን። እህቶቻችን ኒቃብ ይለብሳሉ፣ ወንድሞቻችን ሃይማኖታችን ይከበርልን ስላሉ እና አቡበክር አህመድ ታስረው እንደዚህ ጠቁረው ነበረ። ግን አላህ ሱብሓነሁ ወተዓላ እነሱም በህይወት ላይ ያሉ እንደነዚህ በእነሱ ላይ ድንበር ሲያልፉ የነበሩትን አይን ላይን አይቷቸው አሳይቷቸዋል ማለት ነው። እኔ በበኩሌ አልሐምዱሊላህ ረብል ዓለሚን ወለከል ሐምዱል ሸክሩ፣ አላህ ሱብሓነሁ ወተዓላ የጠራ ምስጋና ይገባው ማለት ነው። እና እህት ወንድሞች፣ ማንኛውም ኢትዮጵያውያን በሰው ላይ ድንበር አንለፍ። በሰው ላይ ድንበር ማለፍ በጣም ከባድና ነገ አስጠያቂ ነው። በአዱንያም ላይ ውርደት ነው፣ በአኼራም ላይ አስጠያቂ ስለሆነ ሁላችንም በሰው ላይ ድንበር አንለፍ ለማለት ነው። ኢንሻአላህ ዛሬ ወደ እናንተ ይህንን ቪዲዮ ይዤላችሁ የመጣሁት ማለት ነው። ማስታወስ ጥሩ ነው፣ መታወስ ጥሩ ነው። ሁላችንም ይህንን ቪዲዮ ስናይ እንግዲህ እኔ በተቻለኝ ይህንን ስል እናንተም ደግሞ የበለጠ ልታስታውሱና የበለጠ ድንበር ያለፋችሁባቸው ሰዎችም ካሉ ይቅርታ ልትጠይቁ ግድ ይላችኋል ማለት ነው። ይቅርታ መጠየቅ ውርደት አይደለም። ይቅርታ ለመጠየቅ ነው እንጂ ውርደቱ ማንኛውም ሰው ይቅርታ መጠየቅ በጣም ክፍል ሀዘን ነው ማለት ነው። እና ሀገራችንን ኢትዮጵያን አላህ ሱብሓነሁ ወተዓላ ሰላም ያደርግልን፣ ሁላችንንም ሰላማችንን ያብዛልኝ። ውድ ኢትዮጵያውያን ሁላችሁንም እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።